ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅዱሳን የምትመሰገን እግዚአብሔር፣ በእልፍ አእላፋት የምትወደስ እግዚአብሔር፣ እኛን ለማዳን ከሰማየ ሰማያት የወረድክ ከእመ አምላክ ከቅድስት ድንግል ማርያም የተወለድክ እግዚአብሔር፣ ሞትን በሞት ሽረህ የተነሳህ እግዚአብሔር፣ በማታልፍ በማትጠፋ በማትቀየር ለቀረቧት ሁሉ ቅድስናን በምታድል የማንንም ቀዳሽነት በማትፈልግ ቤተ ክርስቲያን ስለሰበሰብከን እናመሰግንሃለን። የባህሪያችን መመኪያ ሰው የመሆናችን ምስጢር ምክንያተ ድህነት ወላዲተ አምላክ ድንግል ማርያም ሆይ እናመሰግንሻለን። ቤተ ክርስቲያንን ተጠግታችሁ የተቀደሳችሁ ቅዱሳን አበው ቅዱሳት እማት እናመሰግናችኋለን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ምእመናንና ምእመናት ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ምሕረት ቸርነት የባህሪ የሆነ እግዚአብሔር አምላካችን ኃጢአታችንንና በደላችንን ሳይቆጥር ስለሰበሰበን ስሙ የተመሰገነ ይሁን። እግዚአብሔር አምላክ እንደፈቀደ፣ እግዚአብሔር አምላክ እንደወደደ ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ አንተ ዘእሙንቱ ወአንተ ዘለነ አንተ ዘአሜሃ ወአንተ ዘይእዜ ዚአከ ሰማያት ወዚአከ ምድር ዚአከ ኃጥአን ወዚአከ ጻድቃን እስመ አንተ ትትዐዶ አእላፈ ኃጢአት ወታቀውም ውሑደ ተክለ ጽድቅ ወትፈቅድ ምክንያተ ለድኂን። ይህንን የእግዚአብሔር ቃል እግዚአብሔር እንደፈቀደ እንማማራለን። እግዚአብሔር የቃሉን ደጃፍ ለሁላችንም ይክፈትልን። ይህንን የእግዚአብሔር ቃል የምናገኘው በ318ቱ ሊቃውንት ቅዳሴ ላይ በዚያ ክፍል የተገለጸ ነው። 318ቱ ሊቃውንት ማለት በ325 ዓመተ ምህረት ቤተ ክርስቲያንን ለመክፈል የተነሳ መናፍቅ አርዮስ በመነሳቱ ምክንያት ሃይማኖታቸው የቀና ወልድ ዋህድ ኢየሱስ ክርስቶስን የአብ የባህሪ ልጅ የድንግል ማርያምም የባህሪ ልጇ ብለው 318ቱ ሊቃውንት ሃይማኖት ባቀኑበት ጊዜ ከጻፏቸው መጻሕፍት መካከል ከ14ቱ ቅዳሴያት አንዱ ተደርጎ የሚቆጠረው ቅዳሴ ግሩም ወይም ደግሞ 318ቱ ሊቃውንት ቅዳሴ ነው። በዚህ ላይ 318ቱ ሊቃውንት ሲናገሩ ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ፣ መሰብሰባችን ቅዱሳን ሐዋርያትን እንደሰበሰብካቸው የእኛም መሰብሰብ እንደዚያ ይሁን። እንደ ርዕስ የምናደርገው መሰብሰባችን እንደ ቅዱሳን ሐዋርያት መሰብሰብ ይሁን። እግዚአብሔር አምላክ ለሁላችንም ቅዱሳን ሐዋርያትን እንደሰበሰበ እኛን ዛሬ በቅድስት ቤተ ክርስቲያን ሰብስቦናልና ሁላችንም እንደ ቅዱሳን ሐዋርያት እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። መሰብሰባችን እንደ ቅዱሳን ሐዋርያት መሰብሰብ ይሁን። 318ቱ ሊቃውንት አብዛኞቹ ያንደበታቸው ቃል ከስራቸው ጋር የተስማማላቸው በንጽህና በቅድስና ቤተ ክርስቲያንን ሲጠብቁ የነበሩ ታላላቅ አበው ናቸው። ቅዱሳን ሐዋርያትን እግዚአብሔር በጽርሐ ጽዮን እንደሰበሰበ የእነሱም መሰብሰብ ደግሞ የእነሱም አንድነት ደግሞ የእነሱም ማህበር ደግሞ እግዚአብሔር ቅዱሳን ሐዋርያትን እንደሰበሰበ እንዲያደርግላቸው ተናግረዋል።
ይህ ማህበር ማለት ደግሞ የቤተ ክርስቲያን ማህበር ነው። የቤተ ክርስቲያን ማህበር፣ የቤተ ክርስቲያን አንድነት ከመላእክት ኅብረት ጀምሮ ቅዱሳን ነቢያት፣ ቅዱሳን አበው በእነሱ ሲወጣ ሲወርድ የነበረ፣ ኋላ ደግሞ ወልደ እግዚአብሔር ኢየሱስ ክርስቶስ ትንቢቱን ለመፈጸም ከዲያብሎስ በሚበልጥ ጥበቡ ሰው ሲሆን እግዚአብሔር ኢየሱስ ክርስቶስ ቅድስት ቤተ ክርስቲያንን እንዴት አድርጎ ነው ከምንም በላይ መጀመሪያ የመሰረተው? ቅዱሳን ሐዋርያትን በመሰብሰብ ነው። የቅዱሳን ሐዋርያት አንድነት፣ የቅዱሳን ሐዋርያት ኅብረት፣ ይህ የቅዱሳን ሐዋርያት ኅብረት የቤተ ክርስቲያን አንድነት ይባላል። ይህ አንድነት ደግሞ የቤተ ክርስቲያን አንድነት ሶስትዮሽ አንድነት ያለበት ነው። ያለፈውን ትውልድ፣ አሁን ያለውን ትውልድ፣ ገና የሚመጣውን ትውልድ በአንድነት ይዛ በምትኖር ቤተ ክርስቲያን፣ በምትኖር ቤተ ክርስቲያን እግዚአብሔር ከምንም በላይ መጀመሪያም ሰው የሆነው እኛን ሰው ሊያደርግ ስለሆነ ቅዱሳን ሐዋርያትን ይሰበስባቸው ነበር። ና ተከተለኝ፣ ሰው እንድታጠምድ አደርግሃለሁ፣ ሰው እንድታጠምድ አደርግሃለሁ። እንደውም አንድ ወቅት ቅዱስ ጴጥሮስን ምን አለው? ታፈቅረኒኑ እምሉ ፈድፋደ፣ ከነዚህ በላይ አብልጠህ ትወደኛለህን? አለው። ይሄ የሆነበት ምክንያት ምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማህፀን የጀመረውን በመስቀል ፈጽሞ፣ በማህፀን የጀመረውን በመስቀል ፈጽሞ ቅዱሳን ሐዋርያትን እስከ 40 ቀን ድረስ እየተገለጠ ያነጋግራቸው፣ መጽሐፈ ኪዳንን ያስተምራቸው ነበር። በዚህ መካከል ነው ኑ ወደ ቀደመ ስራችን እንመለስ፣ ኑ እናጥምድ ብሎ ሄደ። ሰው ማጥመዱን ትቶ አሳ ወደ ማጥመድ በመሄዱ ምክንያት ቅዱስ ጴጥሮስ ምን አለው እግዚአብሔር? ከነዚህ በላይ አብልጠህ ትወደኛለህን? ቀድሞ ክዶት ነበረ። ቢክደውም መሐሪ እግዚአብሔር ነውና ምሮት ነበረና እንደምወድህ አንተ ታውቃለህ፣ እንደምወድህ አንተ ታውቃለህ። እግዚአብሔርን በመውደድ የተመሰረተ ማህበር ነው የቅዱሳን ሐዋርያት ማህበር። በአንድነት ጸንቶ የሚኖር ማህበር ነው። ለዚህ ነው 318ቱ ሊቃውንት መሰብሰባችን እንደ ቅዱሳን ሐዋርያት መሰብሰብ ይሁን። አንተ ዘእሙንቱ ወአንተ ዘለነ፣ አንተ የነሱ ነህ፣ አንተ ደግሞ የኛ ነህ። ዚአከ ሰማያት ወዚአከ ምድር፣ ዚአከ ኃጥአን ወዚአከ ጻድቃን፣ ሰማይና ምድር ያንተ ነው፣ ጻድቃንም ኃጥአንም ያንተ ናቸው። ሰማይና ምድር ሁሉን የፈጠረ፣ ሁሉን ያስገኘ፣ ሁሉን በእጁ የያዘ እግዚአብሔር፣ ኃጥአንም ጻድቃንም ደግሞ ያንተ ናቸው። እስመ አንተ ትትዐዶ አእላፈ ኃጢአት፣ የሰውን አበሳ በደል ይቅር የምትል፣ ጥቂቷን ደግሞ ለእውነት የምታቆም፣ ወታቀውም ውሑደ ተክለ ጽድቅ ወትፈቅድ ምክንያተ ለድኂን፣ ሰውን ለማዳን ደግሞ ምክንያት የምትፈልግ፣ ሰውን ለማዳን ምክንያት የምትፈልግ። ዛሬ ያለን ምዕመናን እግዚአብሔር እኛን ለማዳን ምክንያት ይፈልጋል። ምክንያት ከሚፈልግባቸው መንገዶች አንዱ ደግሞ ወደ ቤቱ በጥቂቱ እንድንመጣ ይፈልጋል። ወደ ቤቱ ስንመጣ የምንሰማው ቃለ እግዚአብሔር፣ ስርዓተ ማህሌቱ፣ ስርዓተ ሰዓታቱ፣ ስርዓተ ቅዳሴው፣ ስርዓተ ትምህርቱን ብናየው የእነዚህ ሁሉ ምንጮች ደግሞ የአብነት ትምህርት ቤቶች ናቸው። የአብነት ትምህርት ቤቶች ቤተ ክርስቲያን የቆመችባቸው የቤተ ክርስቲያን የጀርባ አጥንቶች፣ የጀርባ አጥንቶች የአብነት ትምህርት ቤቶች ናቸው። ይሄ ወልደ እግዚአብሔር ኢየሱስ ክርስቶስ ቅዱሳን ሐዋርያትን እንደሰበሰበ፣ 318ቱ ሊቃውንትን እንደሰበሰበ፣ ዛሬ ደግሞ እኛን እግዚአብሔር በትምህርት፣ በጸሎት፣ በበጎ ሕይወት እግዚአብሔር ሰብስቦናልና እኛ ምን ማድረግ ይገባናል?
ቅዱሳን ሐዋርያት እንዴት ኖሩ? 318ቱ ሊቃውንት እንዴት ኖሩ? ዛሬስ ያለን ሰዎች የአብነት ትምህርት ቤቶቻችን እንዴት ነው የኖሩት? የአብነት ትምህርት ቤቶች ማለት ዜማ ቤት የሚባል አለ፣ ቅኔ ቤት የሚባል አለ፣ መጽሐፍት ቤት የሚባል አለ። በዜማ ቤት የምናገኛቸው ከውዳሴ ማርያም ጩኸት ጀምሮ፣ ውዳሴ ማርያምም ስለሚዜም ከዚያ ጀምሮ ሰዎች ሕይወታቸውን ከእግዚአብሔር ጋር የሚያገናኙበት፣ አብሶ በዚህ በስርዓተ ዜማን ስናይ ስርዓተ ሰማይ ተሰራ በዲበ ምድር፣ የሰማይ ስርዓት በምድር እንዴት አድርጎ እንደተሰራ፣ እግዚአብሔር ለቅዱስ ያሬድ እንዴት አድርጎ እንደገለጸለት፣ ቅዱሳን መላእክት እግዚአብሔርን እንዴት አድርገው ሲያመሰግኑ እንደነበረ፣ ዛሬም ደግሞ በቅድስት ቤተ ክርስቲያን የምናገኘው ከዜማ ቤት የተገኘው ድጓውን ብንል፣ ጾመ ድጓውን ብንል፣ ቅዳሴውን ብንል፣ ዝማሬ መዋሥዕቱን ብንል፣ አቋቋሙን ብንል፣ ይህ ሁሉ ከሰማይ የተሰራ ስርዓት ቤተ ክርስቲያን ለልጆቿ፣ ከምንም በላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌሎቹ አኃት አብያተ ክርስቲያናት በተለየ በስርዓተ ዜማ የሰማዩን ስርዓት ለእኛ ያደረጉልን ይሄ በአብነት ትምህርት ቤት የምናገኘው እያንዳንዱ ብዙ ዘመን አለው፣ ብዙ ልፋት አለው፣ ብዙ መውጣት መውረድ አለው። በአንዴ የሚቀና አይደለም፣ ልፋት ይጠይቃል። እግዚአብሔርን በዜማ ለማወቅ ከዚያውም በዚያ ላይ ደግሞ ይሄንን ስናየው የሐዲሳቱ የብሉያቱ የመጻሕፍት ስብስብ እስትግቡ የሆነ ስርዓተ ዜማ የቤተ ክርስቲያንን ስናይ እያንዳንዱን ነገር ብንረዳው እውነት ዛሬ ልጆቻችን የቤተ ክርስቲያንን ዜማ እንዲያዜሙ እንፈልጋለን ወይ? የቤተ ክርስቲያንን ድምፅ እንዲኖራቸው እያንዳንዱ ሰው እስቲ ራሱን ቤቱን ያንኳኳ። ምን አይነት ልጅ ነው የሚፈልገው? ምን አይነት የቤተ ክርስቲያን ልጅ እንፈልጋለን? ዛሬ ልጆቻችን በምን አይነት ዘፈን ውስጥ ተዘፍቀው ነው ያሉት? እኛ ራሳችንንም ጨምሮ ማለት ነው። የቤተ ክርስቲያን በዜማው የምትሄድበት መልኩ ግን እንደዚህ አይደለም። ቅዳሴውን ስንሰማ ያለምንም መሳሪያ ያለምንም instrument በሰው ድምፅ ብቻ፣ ይህ እግዚአብሔር ካልረዳ በስተቀር ሌሊቱን ሙሉ ሲዜም ቢያድር፣ እግዚአብሔር ሲመሰገን ቢያድር አጥንትን የሚያለመልም የመላእክትን ዜማ ይሄ በዜማ ቤት የምናገኝ፣ በቅኔ ቤት ደግሞ የምናገኘዋለን። መንፈሳዊ ፍልስፍና በቤተ ክርስቲያን አለ። የዓለም ፍልስፍና መገደቢያው መድረሻው ግን ሃይማኖት ካልሆነ ከባድ ነው። ሃይማኖት ሊሆን ስለሚገባ ቅኔውን ስናየው ከጉባኤ ቃና ጀምሮ እስከ ጣና ሞገር ድረስ ዛሬ የምናየው የስነ ጥበብ የስነ ጽሑፍ ጥበብ የአብነት ትምህርት ቤት ውጤት ስለሆነ፣ ለምሳሌ እነ ሐዲስ ዓለማየሁን ብናነሳ፣ እነ ስርግው ሀብለ ሥላሴን ብናነሳ፣ እነ ዶክተር አየለን ብናነሳ፣ እነዚህ ሁሉ በዚህ ስነ ጽሑፍ እነ ተክለ ጻድቅ መኩሪያን ብዙዎቹ በስነ ጥበብ በዚህ በመንፈሳዊ በቅኔ ሕይወት በመሄዳቸው እያንዳንዱ በየዩኒቨርሲቲው ብናገኝ፣ አብሶ በአዲስ አበባ ዩኒቨርሲቲ ስንሰማ ስናይ የምናገኛቸው መጽሐፍቶች እኮ የኛ ከቤተ ክርስቲያን ወጥተው ለቤተ ክርስቲያን ማንነት የተዘጋጁ አበው እማት ይህ ሁሉ ከአብነት ትምህርት ቤት በመውጣታቸው። ለምን የአብነት ትምህርት ቤቶች ሲባል ለስጋዊ ለመንፈሳዊ ብቻ ሳይሆን ዛሬ አበው ብፁዓን ሊቃነ ጳጳሳት፣ የአድባራት የገዳማት አስተዳዳሪዎች፣ በአብነት ትምህርት ቤት የለፉ ብዙ ሊቃውንት ያሏት ቤተ ክርስቲያን ከዚህ ሁሉ ዛሬ ደምቀን የምንታይባት ቤተ ክርስቲያን የአብነት ምንጭ ናት። የአብነት ምንጭ። ሌላውን ደግሞ ስናይ መጽሐፍት ቤት የሐዲሳት ትርጓሜ፣ የብሉያት ትርጓሜ፣ የሊቃውንት ትርጓሜ፣ መጽሐፍተ መነኮሳት ትርጓሜ፣ የአበሻህር ትርጓሜ፣ ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ፣ ይሄን ሁሉ የምናገኝበት የአብነት ትምህርት ሲባል ዛሬ ሀገር አንዳንድ ጊዜ ሀገር ሲያረጅ ጃርት ያበቅላል እንደሚባል ሆነና ነው እንጂ ቤተ ክርስቲያን እስከ 19ኛው መጀመሪያ ጀምሮ ዘመናዊ ትምህርት ወይም ደግሞ እንደ ትምህርት ሚኒስቴር ስታገለግል የነበረች ቤተ ክርስቲያን በ1938 ዓመተ ምህረት ደግሞ ዘመናዊ ካሪኩለም ስርዓተ ትምህርት ሲመጣ ደግሞ የቤተ ክርስቲያንን ማንነት ወደኋላ አድርጎ ወይም ደግሞ የሀገርን የትምህርትን ሂደት ከኛ ጋር አስማምቶ ማቅረብ ሲቻል ዛሬ የአብነት ትምህርት ቤቶችን ያጣንበት፣ ልጆቻችንን ወደ አብነት ትምህርት ከምንልክ ወደ ዘመናዊ ትምህርት ብቻ የምንልክበት ለምንድን ነው? ይከብዳል በጣም። ለምን እኛን ለማጥፋት ከላይ የመርዝ ጭስ ለላኩን ሰዎች እኛ ደግሞ የእነሱን ካሪኩለም እያንቆለጳጰስን የራሳችንን ጥለን ኢትዮጵያዊ ማንነታችንን ጥለን እያንዳንዱን ፊደል ብናየው ብዙ ተለፍቶበታል። ግን ዛሬ የሚነሳውን ነገር ሁለት ሀ ምን ይሰራል፣ ሁለት አ ምን ይሰራል፣ ጸ ምን ይሰራል፣ ሶስት ጸ፣ ሁለት ጸ ምን ይሰራል የሚል ብዙ ሰው ነው። ነገር ግን እያንዳንዱ ነገር ተሰፍሮ ተቆጥሮ አማርኛ የግዕዝ ልጅ ነውና ግዕዝ ደግሞ አባት ነውና ይሄንን መሰረታዊውን የግዕዝ ትምህርት ሰዎች ሊያውቁት ስለሚገባ ለምን በዓለም ለምሳሌ ሃርቫርድ ዩኒቨርሲቲና ጨጎዴ ወይም ደግሞ ዋሸራ የቅኔ ማስመስከሪያው የትምህርት አሰጣጣቸው ካሪኩለሙ አንድ ነው። እኛ ግን የምንፈልገው ወደ ሃርቫርድ እንድንሄድ የዋሸራውን የጎንጁን የቅኔ ሂደት ብናየው እንዴት አድርጎ በመንፈሳዊም በስጋዊም ጥበብ የተተካ ወይም ደግሞ የተዋበ ማንነት ያለው አሁን ወደ አብነት ትምህርት ቤቶቻችን ወረድ ብንል እውነት እግዚአብሔር እንዳሰበው ይሆን? ደማቸውን አፍስሰው ስጋቸውን ቆርሰው አጥንታቸውን ከስክሰው አባቶቻችን የሰሩት እንደው በእውነት ዛሬ ቅዱስ ያሬድ ቢመጣ እንዴት ይሆን? እንዴት ያየው ይሆን? ብዙ በድጓ የሚመሰከርበት፣ በዝማሬ መዋሥዕት የሚመሰከርበት፣ በቅኔ የሚመሰከርበት፣ ቅዱሳት መጻሕፍት ሲተረጎሙ የሚመሰከርበት ብዙ ቦታዎች አሉ። እስቲ ወረድ ብለን አይተናቸው እናውቃለን። ይሄ ለእያንዳንዳችን ቤተ ክርስቲያን ውስጥም ላለን ለአስተዳደር ሰዎችም ብንሆን የአብነት ትምህርቱ እውነት እንደለፋንበት እንደሄድንበት ዛሬ አለ ወይ? ዛሬ ለልጆቻችንስ ምዕመናን ሁላችን እየሰራን ነው ወይ? ማህበረ መጥምቀ መለኮት ወንድሞቻችን እህቶቻችን እንደው ኑ አብረን እንስራ፣ ብቻችንን አንችልም። ኑ አብረን እንጽደቅ፣ ብቻችንን ከምንጸድቅ። በእውነት እግዚአብሔር ሰው አጥቶ አይደለም።
እግዚአብሔር ሰው አያጣም። ትዝ ይላችሁ እንደሆነ በአክዓብ ቤተ መንግሥት ይኖር የነበረ አብድዩ የሚባል ሰው የነቢያት ልጆች ልክ ዛሬ አብነት ትምህርት ቤት እንደምንለው የነቢያት ልጆችን እህል ቀለብ 50ውን ባንድ ዋሻ 50ውን ባንድ ዋሻ አድርጎ ይመግባቸው ነበር። ይመግባቸው ነበር። ይህ ሰው ይሄንን አድርጎ ይሄንን ወጥቶ ወርዶ ይሄንን ነገር ሰርቶ ነገር ግን ከራሱ ጎሎበት ነበር። ከራሱ ጎሎበት ነበር። ከነቢያት ወገን ሚስት የነበረች አንድ ሴት ወደ ነቢዩ ወደ ኤልሳ መጥታ ባሌ ዕዳ ትቶብኝ ሄደ፣ ልጆቼን ባሪያዎች ሊያደርግብኝ ነው፣ እባክህ መፍትሄ ስጠኝ አለች። ያደረገው ደግሞ ለቤተ ክርስቲያን አገልግሎት እንደ ጥንቱ ዛሬ እንዳለንበት ለቤተ ክርስቲያን እንደ ጥንቱ ደግሞ የነቢያትን ጉባኤ ዛሬ የቤተ ክርስቲያንን ጉባኤ እኛ እንዴት ነው የምናደርገው? ባለዕዳ የሆነችበትን እንድትወጣ ነቢዩ ኤልሳ ረዳት። ነቢዩ ኤልሳ ረዳት። ዛሬም ይህ ማህበር ነቢዩ ኤልሳን ይፈልጋል። ይህ ማህበር አብድዩን ይፈልጋል። ትዝ ይላችሁ እንደሆነ ያዕቆብ በመንገድ በሚሄድበት ጊዜ እረኞች ኖሎት ተሰብስበው ጠላት መርዝ ይበትንብናል ብለው የውሃ ጉድጓዳቸውን ለ50 ለ60 ሆነው ነበር የሚዘጉት። ለምን አታጠጡም ሲላቸው መላው ኖሎት ሁሉም እረኞች ካልተሰበሰቡ አይሆንም፣ አንችልም ማለት። እሱ ያንን አንስቶ በጎቹን አጠጣላቸው። ብቻችንን አንችልም ብለውት ነበር። ዛሬ ይህ ማህበርም ማህበረ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ብቻችንን አንችልም፣ ያዕቆብ ሁኑን፣ እንደ ነቢዩ እንደ ኤልሳ ሁኑን። ለምን ቅድም በቅዳሴው ላይ እንደሰማ ነው ወይም ደግሞ የሰለስቱ ምዕት ቅዳሴ ላይ እንዳየነው ወታቀውም ውሁደ ተክለ ጽድቅ፣ ጥቂቷን ለእውነት የምታቆም፣ ጥቂቷን ለእውነት የምታቆም፣ ወትፈቅድ ምክንያተ ለድኂን፣ ሰውን ለማዳን ደግሞ ምክንያት የምትፈልግ። እግዚአብሔር ከኛ ጥቂት ምክንያት ይፈልጋል እኛን ለማዳን። ዛሬም ሰው አጥቶ አይደለም አብነት ትምህርት ቤቶች የሚቸገሩት። ብዙ ማህበራት አለን በኢትዮጵያ ውስጥ። ትልቁ ማህበረ ቅዱሳን ማድረግ ያለበትን ነገር እያደረገ ነው። ሌሎቹም ማህበራት ደግሞ መሰብሰባችን ህንፃ ቤተ ክርስቲያን ለመገንባት ብቻ እንዳይሆን፣ ህንፃ ቤተ ክርስቲያን ገንብተን እነዚያ ህንፃ ቤተ ክርስቲያኖች ከሚዘጉ፣ የሚያስተምር መምህር ጠፍቶ፣ የሚቀድስ ቀዳሽ ጠፍቶ፣ ማህሌት የሚቆም ሰው ጠፍቶ ቤተ ክርስቲያኑ ባዶውን ከሚሆን ለአብነት ትምህርት ተማሪዎች ለመምህራኑ ማድረግ የሚገባንን ነገር ማድረግ ይገባናል። ለምን እግዚአብሔር ወትፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያት ትፈልጋል። በቤቱ ከተገኘ ከህንፃ ቤተ ክርስቲያን አስቀድሞ ህንፃ እግዚአብሔርን፣ የእግዚአብሔርን ሰውነት፣ ክርስቶስ የሞተለትን ሰውነት የሚሰራ መምህር ማፍራት ቀላል አይደለም። አንድ ታላቅ ሊቀ ጳጳስ ምን ሲናገሩ ሰማው? ቤተ ክርስቲያን ከሚቃጠልና አንድ መምህር ከሚሞት የትኛው ይሻላል? ግን ቤተ ክርስቲያንም ይቃጠል ባይባልም ቤተ ክርስቲያኑ ቢቃጠል እንኳ የሚሰራው መምህር ግን ማፍራት ከአብነት ትምህርት ቤት ነው። የሚፈራውን ምዕመን ማስገኘት። ለምን በእያንዳንዱ የሀገራችን ክፍሎች የተዘጉ አብያተ ክርስቲያናት ብዙ ናቸው። የሚገለገልባቸው ጠፍቶ፣ የሚያገለግላቸው ጠፍቶ፣ ሰው ደግሞ እንደ ሰው ደካማ እንሆንና ደግሞ ጥለን ሸሽተንም ወደ አዲስ አበባ የምንመጣ ብዙ ብዙ አለ። ገንዘቡ ባለበት፣ እህል ቀለቡ ባለበት፣ ያም ደግሞ ደካማ ባህሪያችን ነው። ነገር ግን ቤተ ክርስቲያንም አስተዳደሩን ማስተካከል በሚገባው መልኩ ማስተካከል ያስፈልጋል። ብዙ ስራ እየተሰራ ነው። ነገር ግን በቂ አይደለም፣ በቂ አይደለም። ጋን በጠጠር እንደሚደገፍ ቤተ ክርስቲያን ከኛ ምንም ባትፈልግም እኛ ግን የሚገባንን ነገር ልናደርግ ይገባል። ሰው እኮ ስዕለትም ሲሳል ለካህን እኮ አስፈቅዶ ነው። ለምን? ቤተ ክርስቲያን የገባ ተመልሶ ወጥቶ ስለማይሸጥ ንዋያተ ቅድሳቱ ማለት አባቴ ጎድሎብኛል፣ እኔም እንዲሞላልኝ እንደው ቤተ ክርስቲያንን በምን ላግዝ? ቤተ ክርስቲያን ምን ጎድሏታል? እኔም ሞላው ብሎ ሰው ሊጠይቅ ይገባል። ስለዚህ ሁላችንም የቅዱሳን ሐዋርያትን ኅብረት፣ የ318ቱ ሊቃውንትን ኅብረት፣ ጻድቁ አቡነ ተክለ ሃይማኖት የእሳቸውን ኅብረት ብዙ ስላሉ ማለት ዛሬም ደግሞ ብዙ ማህበራት ስላለ እርስ በራስ ተደጋግፈን እርስ በራስ ዛሬ እንደው እርስ በራስ የሚቋወም እርስ በራስ የሚበላላ ብዙ ሰው እንሰማለን በየ social media። ስለዚህ እኛ ደግሞ ስራችንን እንድንሰራ እግዚአብሔር ሰው አጥቶ አይደለም እኛ እንድንሰራ የፈቀደልን፣ እንድንሰራ ደግሞ ያደለውም ነው። በዚያ ላይ የሚሰራው የእግዚአብሔርን ቤት እኮ የሚሰራው ያደለው። የእግዚአብሔር ቤት የሚባለው ደግሞ ህንፃ ቤተ ክርስቲያኑ ብቻ ሳይሆን ማህበሩን እንደገና ደግሞ እያንዳንዱን ሰው መስራት ስለሚያስፈልግ ሁላችንም የአብነት ትምህርት ቤቶችን ጥቅማቸው ብዙ ነው። የሃይማኖት ትምህርት መገኛ፣ በዚያውም ላይ ደግሞ ብዙ ሊቃውንት የሚፈሩበት፣ ብዙ ምስጢር የሚገኝበት አዕማድ የቤተ ክርስቲያን ምሰሶች የሚገኙበት፣ ምስጢር የሚነገር ለበጎ ወዳጅ እንደሆነ አባቶቻችን መምህራኑ ተማሪም አጥተው ግድ የለም እኛ ይራበን፣ ግድ የለም እኛ ይጥማን፣ ግን ተማሪ ይኑር ብለው ተማሪ እንኳን አጥተው ያሉበት ስለሆነ ለምን አብዛኛው የሚፈልገው ዘመናዊ ትምህርት ነው። ያ ደግሞ አይምሮን የሚደፍር አይምሮ የተደፈረ ሰው ደግሞ ለሀገሩም ለወገኑም የማያዝን ስለሚሆን ለልጆቻችንም በአቅራቢያችን ያሉ አብያተ ክርስቲያናት ላይ እስቲ ውዳሴ ማርያም እንዲደግም፣ ዳዊት እንዲደግም። ለምን ዳዊት የደገመ እኮ ምንም አያቅተው፣ ሁሉን ይከፍትለታል። ለምን ቃሉ የእግዚአብሔር ቃል ምን ይባላል? በመንፈሳዊ ቃላት የተፈወሰ ጭንቅላት ለዓለማዊ ኑሮ ከበቂ በላይ ነው። በመንፈሳዊ ቃላት የተፈወሰ ጭንቅላት። ስለዚህ እያንዳንዳችን ምን ይጠበቅብኛል? ምን ላድርግ? የአብነት ትምህርት ሲባል ሁላችንም እንዲያቃጭልብን፣ እረፍት እንዲነሳ። ዛሬ በብዙ ቦታ ብዙ አብያተ ክርስቲያናት ጠፍተው በዚህ በሻሸመኔ በዶዶላ በምን እንሰማለን። ነገር ግን በአብነት ትምህርቱ የተማሩ ስላሉ መልሰው ይሰሩታል። ለቤተ ክርስቲያን ብርቁ አይደለም። ስለዚህ እያንዳንዳችን የሚገባንን በጎ ነገር እንድናደርግ የቅዱሳን ሐዋርያትን መሰብሰብ እንደባረከ እግዚአብሔር የሁላችንንም መሰባሰብ እሱ በቸርነቱ ይባርክልን። የጀመርነውን ስራ ማህበረ ቅዱስ መጥምቀ መለኮት ቅዱስ ዮሐንስ የጀመራችሁትን ስራ ከጥግ እንድታደርሱ። ሰው ይጀምራል፣ እግዚአብሔር ደግሞ ይፈጽማል። ብዙ ተስፋ የሚያስቆርጡ ነገሮች ሊያጋጥሟችሁ ይችላሉ። ስለ አብነት ትምህርት ሰው ልቡ እንዲቃጠል እናንተ ትፈልጋላችሁ። ያንን ላታገኙ ብትችሉ ግን የምትችሉትን አድርጉ። ሰው የሚችለውን ካደረገ ሌላው እግዚአብሔር የፈቀደው ይሆናል። ስለዚህ እግዚአብሔር አምላክ ለሀገራችንም ለቤተ ክርስቲያናችንም ለሁላችንም በጎ ነገርን በቸርነቱ ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዮሐንስ ድንግል